ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ሰላምና ጤና ሁሉ ለእናንተ ይሁን ይላል ትዝታችን በኢቢኤስ ነው። ውቢት ኢትዮጵያ አሁን በህይወት የለችም። ውቢት አመንሲሳ ነው የሙሉ ስያሜዋ። በህይወት ባትኖርም ልጆቿ በሀገር አሜሪካ እንደሚኖሩ ሰምተናል። አንድ ከዚያ ባሻገር ደግሞ እዚሁ አዲስ አበባ ውስጥ የእሷ ወንድም እንደሚኖር ሰምተናል። ስለዚህ ዛሬ በቀጥታ ወደምናመራው ወደ ውቢት አመንሲሳ ወንድም ይሆናል ማለት ነው። እዛን ሄድና የውቢት አመንሲሳን፣ የቤተሰቦቿን፣ የልጆቿን ያልተነገሩ ነገሮችን እንሰማለን። ዋና ዓላማው ግን በህይወት የሌሉ፣ ሀገር የረሳቻቸው የምትመስል ወይም ብዙ ክብር ያልሰጠቻቸውን ሰዎች ማክበር፣ ማመስገን፣ ማወደስና ወደ ሚዲያም ማምጣት ነው። ብስራተ ገብርኤል ነን። ወንድሟ የሚገኘው ቆሬ ኮንዶሚኒየም ተብሎ የሚታወቀው ስፍራ ነው። በዚሁ ሽውልም እንላለን። ውቢት አመንሲሳና ትዝታዎቿ አብረን እንቆይ። ቤቶች ጤና ይስጥልን።
አለን። እንኳን ደህና መጣ አቶ ዮናስ።
እንኳን ደህና ቆየህን። ሰላም ነው ወይ?
ሰላም ነው።
እንደምን አለ?
እንደምን አለ?
ሰላም ነህ?
ሰላም ነህ?
እግዚአብሔር የተመሰገነ።
አለን።
ወይዘሪት ኢትዮጵያ ቆንጂት ነኝ ባይ ተራመች ወደፊት ውጪ በአደባባይ።
ተገኘን። ይኸው እንግዲህ እንዳልናችሁ በውቢት አመንሲሳ ወንድሟ መኖሪያ ቤት ተገኝተናል። ልታወቅ ሙሉ ስምህን?
አሸናፊ አመንሲሳ እባላለሁ።
እንዳሰብኩ ነው ደግሞ ያገኘው። መልከ መልካም የእውነት አዎ።
Thank you።
እውነት ነው።
አመሰግናለሁ።
አዎ፣ የውቦች ቤተሰብ ነው ማለት ነው። አንዳንድ ጊዜ 78 ልጆች ይሆኑና ወይ አንዷ ብቻ ወይ አንዱ ብቻ ቆንጆ ይሆናል። እንደዛ አይነት አጋጣሚ አለ።
ይሄ ሁሉም ነው ቆንጆ።
እስቲ ቤተሰቡን እንተዋወቅ። የውቢት አመንሲሳን ቤተሰብ በቅድሚያ።
እሷን ያሳደገችኝ የቤቱ ምሰሶ ነች ውቢት ኢትዮጵያ ማለት። እንደምታያቸው አባታችን ናቸው። አመንሲሳ ዳይሳ ይባላሉ። እናታችን ናቸው ወይዘሮ አለሚቱ ውርጂ ይባላሉ። እዚህ ጋር የምታያት ውቢት ነች። ውቢት አመንሲሳ የእሷ ታላቅ እዚህ ውስጥ ያልገባችው በዛን ጊዜ ጃፓን ሀገር ነበረች የስዕል ውድድር። ከእሷ ቀጥሎ ተገኝ አመንሲሳ የሚባለው ይኸውና፣ እሱም አሜሪካን ሀገር ነው ያለው። ቀጥሎ እዚህ ተፈራ አመንሲሳ የሚባለው የኔ ታላቅ ማለት ነው። እዚህ ጋር ይሄ የምታየው ነው። ይሄ የታቀፈው እኔ ነኝ።
አዎ፣ እሺ።
ይሄ የታቀፈው አሸናፊ አመንሲሳ ነው። አዎ። አሁን እንደምታየው ነጭና ጥቁር
ገብስ ሆኗል። አዎ።
እና አባቴ ስር ሆኜ ነው ይሄ እና ይሄን የመሰለ family ነው ያለው።
የት እንደተነሳችሁ ምናምን የምታስታውሰው ነገር አለ?
ይሄ አዲስ አበባ ነው፣ ግን ነቀምት ነው እነሱ የተወለዱት።
አዲስ አበባ ነው።
አዎ። አልማዝ አመንሲሳ፣ ውቢት አመንሲሳ፣ ተገኝ አመንሲሳ ለቀምት ወለጋ ውስጥ ነው የተወለዱት፣ ጎሬ የሚባል ከተማ ውስጥ።
በጣም ጥሩ። ለሁሉም ነገር መነሻ መቼም ቤተሰብ ነው። ልጆች በምንም ይሁን በመልካምም ይሁን በእኩይ የቤተሰቦቻቸውን ነገር ነው መጀመሪያ የሚወስዱት። ከዛ ከትምህርት ቤት የሚወስዱት አለ፣ ከመምህራን፣ ከዛ ከአካባቢ የሚወስዱት አለ። ግን መሰረቱ ቤተሰብ ነው እና ውቢት ኢትዮጵያን ስናስባት ከምን አይነት ቤተሰብ እንደወጣች በፎቶግራፍ አይተናል። ባህሪያቸውስ፣ ለእሷስ ያላቸው ነገር እስቲ እናንሳው። የተለየ ነገሯ ምንድን ነበር ውቢት አመንሲሳ በቤት ውስጥ?
በጣም ውቢት አመንሲሳን ብቻ ሳይሆን ሁሉንም ልጆቻቸውን እናትና አባቶቻችን በጣም አድርገው ነው የሚወዱት። ውቢት ደግሞ የበለጠ አባትና እናትህ ይወድሃል አለ። አባቷና የእናቷ ነገር አይሆንላትም። እዛ አግብታ ወጣ፣ ካፕቴን ብሩን አግብታ ወጥታ እኛ ቤት ውስጥ ነበር የምታመሸው። አምሽታ ከምሽቱ 2 ሰዓት ነው። እና ይሄንን ያክል ፍቅር ነው ያላቸው። ፍቅር ያለው ቤተሰብ ነው የነበረው።
ሰዎች ያውቃሉ የውቢት አመንሲሳ ወንድም መሆንህን?
እኔ የምሰራበትን ቦታ አብዛኛዎቹ ላያውቁኝ ይችላሉ። ለምን አላወቁኝም ለምን አወቁኝ ብዬ አልልም። ዋናው ቁም ነገሩ ውቢት ስትታወቅ ነው የምታወቅ። 21 ዓመት ሊሆናት ነው። የቱሪዝም በዓል ሲቀርብ፣ የቱሪዝም አንዳንድ ጉዳዮች ሲቀርቡ ፖስተሮች ይታዩና ይጠፋሉ። በዛም ነው እኔ አንተን ያነጋገርኩት። የውቢት ነገር እንዴት ነው ይሄ ውለታዋ? ውቢት ኢትዮጵያ እኮ ተብላ ነበር፣ ውቢት አመንሲሳ አይደለም። እንዴት ነው ይሄ ነገር ይታወቅ? እሷ ከታወቀች እኔ የታወቅኩ ማለት ነው። ቤተሰብ የታወቀ ማለት ነው። ቤተሰብ አላት ማለት ነው። እኔ አንድ ነገር እንኳን ብሆን የእሷ ነገር ሳይታወቅ ተድበስብሶ እንዲሄድ አልፈለግኩም እና ለዛ ነው ዋናው የእሷን እንድትቀርጽልኝ የፈለግኩት እና ደስ ብሎኛል። አሁን ዳግመኛ በህይወት ያለች ነው የሚመስለኝ። ባለውለታ ነች። በዛ ላይ ደግሞ ፖስተሩ እንኳን ተሽጦ ለእርዳታ ነው የሰጠችው። እኔ አከብራታለሁ ሁሌ። እኔ ደግሞ አሳድጋኛለች። እናቴ ነች። ከልጆቿ እኩል ነው ደብተር የምትገዛልኝ። አዎ፣ አንድ ቀን አጓላብኝ አታውቅም። እሷ ባሳደገችኝ ስነ ምግባር ታንጬ ነው ለብቻዬ ኖሬ የራሴን ትዳር የመሰረትኩት። ውቢት ሀገርን አስተዋወቀች። ኢትዮጵያን የመሰለች ሀገር አስተዋወቀች። አገራችን እኮ ወርቅ ነች። አገራችን ወርቅ ነች። ውቢት ማለት ደግሞ በአባቷ ስም እንኳን አልተጠራችም። ውቢት ኢትዮጵያ ነው የሚለው። የኢትዮጵያ ልጅ ነች ውቢት። ምንጊዜም ስሟ ከበላይ ይውላል።
ወይዘሪት ኢትዮጵያ ቆንጂት እኔ ነኝ ባይ፣ ተራመጅ ወደፊት ውጪ በአደባባይ።
የኢትዮጵያ እናት ነች፣ ሞገስ ነች፣ ውበት ነች፣ ጌጥ ነች፣ ምልክት ትዕምርት ነች። ውቢትን በተማሪነት ዘመናችን የሚሆን፣ በልጅነት ዘመናችን የሚሆን፣ በማንኛውም ኢትዮጵያ ውስጥ ልብ እንደ ቤተሰብ እኮ ነው የምትታየው። በፎቶግራፏ ውስጥ እንደኔ ኢትዮጵያን ነው የምናያት።
በ1976 የወጣው፣ እኔ ልጅ ነበርኩ ያኔ። ፖስተሩ ትንሹ ነበር የሚሸጠው እና እንዴ ውቢትን ምን ብለው ነው ያወጧት ብዬ ደንግጬ ደወልኩላት። ሁለተኛ ፖሊስ ጣቢያ ጋር ያለው አፓርትማ ላይ ነበር ከባለቤቷ ጋር የምትኖረው። እረ እንደዚህ እንደዚህ እንደዚህ፣ አልነገርኳችሁም ለካ የቁንጅና ውድድር ላይ አውጥተውኛል እኮ አለች። እንዴት ደስ እንዳለ እኔ የማውቀው።
የት ነበር ፖስተሩን ያገኘው መጀመሪያ ውቢትን?
የሰው የሚሸጥበት ቦታ ላይ አዟሪዎች ላይ ነው ያየሁት።
ካዛንቺስ።
ደነገጥኩኝ። አዎ።
ግን ስለ ውቢት አንተ ወንድሟ መሆንህን ሳታቅ የሰማህበት ብዙ አጋጣሚ ይኖራል መቼም። እስኪ እሱን እናንሳ።
በጣም የሚገርምህ high school ሆኜ ቦሌ ትምህርት ቤት ነበር፣ ቦሌ መድኃኔዓለም ጋር ያለው ነበር መማረው። ስምንተኛ ክፍል እያለሁ በ group እናወራለን። ወንድሜም ነበረ። እንደዚህ የውቢት ኢትዮጵያ ወንድም ናቸው ምናምን ይላሉ። No, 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 no፣ የውቢት ኢትዮጵያ ማለት እኮ እግሯ የተቆረጠች ነች። እግሯ አበባ ውስጥ እኮ የተነሳችው እግር የላትም። ኧረ አይደለም። ኃይለኛ ክርክር አስበው፣ 11 ሰዓት ነው የወጣ ነው። ከምሽቱ 2 ሰዓት ሆኗል ስንከራከር። በቁመና ያለ ፎቶ፣ እንደዚህ አይነት ፎቶ ይዘን ስንሄድ አመኑ። በዛ ላይ ደግሞ እኛ ቤት መጥተው ጓደኞቻችን ሆኖ አዩዋት።
ውቢት ኢትዮጵያና ትዝታዋ እንደቀጠለ ይገኛል። ከወንድሟ ጋር ትዝታውን እያየን ነው። ይሄ ፖስተር በፖስተር ነው የቤቱ ግድግዳ ያምራል። ምክንያቱም በልብ ያለች እንደ ስሟ ውብ የሆነች ኢትዮጵያዊት ነችና። ስለ ፖስተሮቹ እስቲ ንገረን አሹ።
የውቢት ኢትዮጵያ የመጀመሪያው በ1976 ዓ.ም. የታተመው ፖስተር ይሄ ነው እና ከስር እንደምታየው ውቢት ኢትዮጵያ ይላል። 13 Months of Sunshine ይላል። Ethiopian Tourism Commission ነው የሚለው ከስር። ይህም ሁለተኛውም እዚህ ጋር በትንሹ ውቢት ኢትዮጵያ ይላል።
አዎ
እና ይሄ ሁለተኛው የታተመው ነው። ተሻሽሎ ኢትዮጵያን በጎን አድርገው እግሮቿ ምናምን ወጥተዋል። ይሄ አንደኛው picture ነው። ይሄ ሁለተኛው picture ነው። የመጀመሪያው በቃ እንዴት ነው ይሄን ነው ብዬ ልነግርህ አልችልም። የውበት ካባውን ለብሳለች ነው የምለው እንጂ ይሄኛውን አጠር አድርገው የሰሩት ነው የነሱ የጃፓኖቹ። ጃፓን ሀገር ነው ሄደው የታተመው የመጣው።
ስለ ሶስተኛው እናውራ ደግሞ።
ሶስተኛው እንደምታየው አዎ፣ እዚህ ጋር ጽፈውበታል ልጆቿ፣ እህቶቿ።
ይሄ ለየት ያለ ነው።
ይሄንን የታተመው ከዚህ አይነት picture ላይ ነው። ስትሞት ያሰሩት ነው። አሜሪካን ሀገር ነው የተሰራው። ከአስከሬኖቿ ጋር አብሮ መቆሚያ ተደርጎ የመጣ ነው። እኔ ጠቅልዬ ይዤው ነው፣ እንደ አደራ ይዤው ነው። ከለቅሶ በኋላ ጠቅልዬ ይዤው ነው። የትም የለም። ይሄ ቢጠየቅ ሰው ማያውቁ። ይህን picture የሰጠችኝ እሷ ነች። አደራ ያዘው ብለን ይሄ አልተበተነም። እዚህ ጋር እንደምታየው ይለፍ ተብሎ ለፖስተር ስራ ይውጣ ተብሏል።
እሺ
23ኛው 500 ነበር። የዚህ 500ን picture ኦች ለልጆቿ ልኬያቸዋለሁ አሜሪካን ሀገር።
Okay። ምን ይላል? የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ በማስታወቂያ ሚኒስቴር የምርመራ አገልግሎት ይላል። ኢሂድሪ የሚባለው ነው የኢትዮጵያ ሕዝባዊ ዲሞክራሲያዊ ኢሂድሪ።
እና ይለፍ ተብሎ ሳንሱር ተደርጓል።
አዎ።
እና ይሄ ሊወጣ ነበር 500።
ስለዚህ ለፖስተር ስንት ፎቶዎች ነው የተነሳቸው? አጠቃላይ 500።
ከ500 ውስጥ አምስቱ ተመርጦ ከአምስቱ ውስጥ አንዱ ይሄ ነው። እና በዛ ሂደት ላይ ያለ ታመመች እሷ የደም ካንሰር ታማ አሜሪካን ሀገር ነበረች ወደ 6 ዓመት። እህቶቿና ወንድሞቿ ልጆቿ ነበር treat የሚያደርጓት።
እሺ።
እዛ የደም ካንሰሩ በረታባትና ሞተች።
በዚህ ጊዜ ባለትዳር ነበረች። ይሄ ፖስተር የወጣ ጊዜ እስኪ አጫውተን ይሄን በዚህ ጊዜ የነበራትን ጊዜ።
አዎ ባለትዳር ነበረች።
እሺ።
ሁለት ልጆች I think ወልዳ ነበር።
እውነት?
አዎ እነዚህን ወልዳ ነበር።
አዎ አዎ። እስቲ
ሁለቱን ወልዳ ነበር።
ማና ማን ይባላሉ?
ሮቤል ብሩና ሚኪያ ብሩ።
እሺ።
ይሄ ቴድሮስ ብሩ ሶስተኛው፣ ዲቦራ ብሩ።
አዎ።
ሁለቱ ተወልደው ነበር በፖስተሩ ጊዜ።
ሁለቱ ተወልደው ነበር ማለት ነው ፎቶ ስትነሳ።
አዎ
ልክ ስንገባ ጀምሮ ልብን በቃ ድንግጥ የሚያስደርግ ውበት ነው የምናየው።
አሁን አንተ እንኳን ስትገባ እንዴት ነው በህይወት ያለች ነው የሚመስለው።
በጣም በጣም ኪሪያሲስ ይላል።
ክሪያዚስ ይላል፣ ክሪያዚስ ይላል።
አዎ አዎ።
አዎ እዚህ ጋር
የታተመበት ነው ወይስ በፎቶ?
ጃፓን ሀገር መሰለኝ። ይሄ ራሱ አይተው ከሆነ ውሃ ቢፈስበትም እንትን ነገር ነው፣ እንደ አዎ የምትወለውለው ነገር ነው።
አዎ waterproof ነው። ጃፓን ሀገር ነው የታተመው።
አዎ የትኛውም ቤት ፎቶ የነበረው ይሄ ነው። የትም ቤት ስትገባ ይህን ፎቶ አታጣም። እኔ አሁን ለምሳሌ ከባለቤቴ ጋር ራስ ሆቴል ሲሄድ አንዳንድ ቦታ ስትሄድ ታያትና ድንግጥ ነው የምለው።
እሺ።
እውነቴን ነው የምልህ። ከሁለታችን መሀል ሶስተኛ የምትጋበዝ እግዚአብሔር እንባ ይመጣል። ኧረ አንተ ትለኛለች እሷ። ለእኔ ባለውለታዬ ነች። እሷን መርሳት አልችልም።
እነዚህ አልባሳቶች አሉ፣
አሉ አንድ ጊዜ ለቤታቸው document ሄጄ ቢያስኩት ኖሮ አልኩኝ። ሻንጣ ውስጥ
ግን ልብሱ አለ አሁንም እዚሁ አዲስ አበባ።
አለ። አዎ አለ። ይሄ ራሱ እስከነ አንገት ጌጡ አለ። እና ባለቤቷ ካፕቴን ነው፣ አውሮፕላን አብራሪ ነው።
ባለቤቷስ?
ካፕቴን ብሩ ይርዳ ይባላል።
የውቢት ኢትዮጵያ ወንድም አሹ ራሱን ደግሞ ቤተሰቦችን እንተዋወቅ። እዚህ ፎቶግራፍ ያለው
እዚህ ጋር የምታያቸው እኔና ባለቤቴ ነን።
ማን ትባላለች ባለቤትህ?
ትዕግስት ሽመልስ የድሬዳዋ ልጅ ነች። የድሬዳዋ ልጅ ነች። ቁልቢ ስመላለስ ነው ያገኛት። እና የመጀመሪያ ልጄ ሳሮን አሸናፊ ትባላለች።
እሺ። ቤቢዬ ሳሮን።
እቺ አሜን አሸናፊ ትባላለች። አራታችን አንድ ላይ ሁለት ሴት ልጆች አሉኝ።
አዎ አዎ።
የ11 ዓመትና የ5 ዓመት ልጅ አለኝ።
በጣም ጥሩ። የአሹዬን ባለቤት ትዕግስትን በደንብ ነው የማውቃት። ድሬዳዋ number one የሚባል ሰፈር አብረን ነበርን። በጣም ስርዓት ያላት፣ ድሬዳዋንም የምትገልጽ፣ በጣም ፍቅርን አክብሮትን የምታስቀድም ነች። ግን የአሹ ባለቤት መሆኗን ያወቅኩት ግን ይኸው ዛሬ እዚህ ስመጣ ነው።
ዛሬ ቤት ሲገባ
እና ውብ ኢትዮጵያን ኢትዮጵያ እንዳስተዋወቀች ሁሉ ቲጂም ደግሞ ትዕግስት የድሬዳዋን ፍቅር ላሹ ሰጥታለች እና በጣም እንኮራለን።
የድሬ ልጅ ነች ከዚራ፣ ስለ ውበቷ ስንቱን ላውራው።
አሁን እዚህ እጄ ላይ ድማ የሰጠኝ ማስታወሻ አለ። ይህ ማስታወሻ እንግዲህ ባለፈችበት ጊዜ ወይም ደግሞ በአጸደ ስጋ በተለየችን ጊዜ የህይወት ታሪኳ የወጣበት ማስታወሻ ነው። ወይዘሮ ውቢት አመንሲሳ ከእናታቸው ከወይዘሮ አለሚቱ ኡርጂ ከአባታቸው ከአቶ አመንሲሳ ዴሳ ጥቅምት 5 ቀን 1946 ዓ.ም በነቀምቴ ከተማ ተወለዱ። የህፃንነት እድገታቸውን በእናትና በአባታቸው ቤት በእንክብካቤ ካሳለፉ በኋላ እድሜያቸው ለትምህርት እንደደረሰ የመጀመሪያ ደረጃ ትምህርታቸውን በጎሬ አቡነ ሚካኤል ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን በአዲስ አበባ በሚገኘው የእቴጌ መነን ትምህርት ቤት አከናውነዋል። ከዚያም ቀጥሎ በእንግሊዝ ሀገር በለንደን ከተማ በሚገኙት ክራውን ኮሌጅ በ secretarial science በከፍተኛ ዲፕሎማ ደረጃ፣ በሜንዶዛ ኮሌጅ በ air ticketing እና reservation ሙያ ተመርቀዋል። በተጨማሪም አዲስ አበባ በሚገኘው በኢትዮጵያ የማኔጅመንት ኢንስቲትዩት የቢሮ ስራና ማኔጅመንት፣ ከሳይንስና ቴክኖሎጂ ኮሚሽን የብሔራዊ ኮምፒውተር ማዕከል ደግሞ የኮምፒውተር አጠቃቀም ትምህርትን በማጠናቀቅ የምስክር ወረቀቶችን አግኝተዋል። ወይዘሮ ውቢት የአማርኛ፣ የኦሮምኛ፣ የእንግሊዝኛና የፈረንሳይኛ ቋንቋ ችሎታ ነበራቸው። ወይዘሮ ውቢት በስራ ዘመናቸው ይላል በተባበሩት መንግስታት የልማት ድርጅት በጸሐፊነት ለ2 ዓመታት፣ በባህል ሚኒስቴር በ executive ጸሐፊነት ለ3 ዓመታት፣ በኢትዮጵያ ቱሪዝምና ሆቴል ኮሚሽን መስሪያ ቤት በልዩ ጸሐፊነት የኮሚሽነሩ ረዳት በመሆን ለ12 ዓመታት፣ በአልመሽ የግል ኩባንያ በረዳት አስተዳዳሪነት ለ3 ዓመታት፣ በመጨረሻም በኤልፎራ አግሮ ኢንዱስትሪ የግል ኩባንያ ከ1990 ዓ.ም ጀምሮ በሞት እስከተለዩበት ቀን ድረስ ለ3 ዓመት ተኩል በአስተዳደር መምሪያ ክፍል የሰራተኛ አስተዳደር ረዳት ስራ አስኪያጅ በመሆን አገልግለዋል ይላል። እንግዲህ ይህን ሁሉ እኔም የማነሳው ለምንድን ነው? ውቢት ኢትዮጵያ በፖስተሩ ብቻ ነው የምናውቃት። ያው ከዛ ባሻገር ግን በቀለም ትምህርትም ገፋ ያሉ በቋንቋ እውቀታቸውም እውቀቷም የዘለቀች መሆኗን የምናይበት ነገር አለ እዚህ። ወይዘሮ ውቢት ባደረባቸው ሕመም በአሜሪካ በሕክምና ሲረዱ ከቆዩ በኋላ በሕክምና ላይ እንዳሉ በቨርጂኒያ ከተማ ባለቤታቸው፣ ልጆቻቸውና ዘመዶቻቸው በጎናቸው ባሉበት በ48 ዓመታቸው መስከረም 20 ቀን 1994 ዓ.ም ከዚህ ምድራዊ ዓለም በሞት ተለይተዋል።
በጣም ህመሟ የከፋ ነበረ እና ለ25 ቀን መታ ነበረ እዚህ። ማመን ያቃተኝ። ውቢትን እንደሸኘኋት አይደለም ስትመለስ ያገኘኋት።
ወደ አሜሪካ አንተ ነበር የሸኘሃት?
አዎ። ልጆቿንም እኔ ነኝ ተቀብዬ፣ almost አንደኛው ልጅ ነበር የወጣውና ሶስቱ እኔ ጋር ነበሩና አባታቸው ካፕቴን ስለሆነ ካፕቴን ብሩ አብዛኛውን ጊዜ አረብ አገር ማቡዛ ፌሽን የሚባል እዛ ድርጅት ውስጥ ስለሚሰራ እኔ ነኝ ልጆቹን የምቆጣጠረው። እባክህን ስራህን ትተህ ህይወትህን ትተህ የኔን ልጆች በሰራተኛ ላይ ችግር የሚቆጣጠራቸው ስላጡ እባክህ ተቆጣጠርልኝ አለች። ምንም አልወሰንኩም። በቃ ቀጥታ የራሴን የምሰራው ስራ ነበረ፣ ትቼ ነው የገባሁት። ከ6 እስከ 8 ዓመት እነሱን ነው ያስተዳደርኩት። በእርግጥም የኔ መኖር ነበረብኝ። ያንን ካደረግኩ በኋላ ሞተች።
ምንድን ነበር ህመሟ? እንዴትስ ወደ አሜሪካ ሄደች?
የደም ካንሰር ነው።
እስቲ እሱን አጫውተን የነበረው።
አዎ፣ የደም ካንሰር ነው። ለ6 ዓመት ወደ 5 ዓመት ከምናምን ላይ bone ተቆርጦ ይገባል መሰለኝ። I think እኔ ብዙም ትምህርቱም የለኝም። ሲናገሩ ነው ባለቤቷና ልጆቹ ሲያወሩኝ ነው የነበረው። ለምን ስለሷ ህመም የደም ካንሰር ልጆቿ ከትምህርት በኋላ ኢንሳይክሎፒዲያ መጽሐፍ ገልጠው አለ ኢንሳይክሎፒዲያ እነሱ የሰጡኝ ገልጠው ስንት ዓመት የደም ካንሰር ብትታከምም ምን ያህል እድሜ እንደምትኖር ይነግሩኝ ነበር። ከ8 እስከ 10 ዓመት ነው የደም ካንሰር የፈለገው አይነት ሕክምና አድርግ የሚያኖር። ከዛ በኋላ ይቀጥፋል የደም ካንሰር። ለ25 ቀን እዚህ የመጣች ጊዜ እንደነገርኩ ቅድም ማመን አቃተኝ። በጣም ውቢትን የምጠብቃት በእንደዚህ ውበት አይደለም። በጣም በቃ ተጎሳቋቁላ ነው የመጣችው። ለካ የመጣችው የነበራትን document ኦች arrange ለማድረግ ነው።
አልመሽ እዛ ላይ ኤልፎራ ይላል የመጨረሻ፣ የእሱን ንብረት ሁሉ ለማስረከብ ምናምን ባንክ የነበራትን ጥቂት ብር በሙሉ በሕክምና አልቋል ማለት ትችላለህ። ብሩ even ረድተውን ነው፣ ኤልፎራው ስለምትሰራ እድሜ ለሼክ መሐመድ አላሙዲን ረድተውን ነው እንጂ ምንም የምንወጣው ነገር የለም። ከ500,000 ዶላር በላይ ነው ለሕክምና የወጣው። እና 25 ቀን arrange አደረገች ከኔ ጋር። 20 ቀን ተመልሳ ስትሄድ ከአውሮፕላን ሲወስዷት በ stretcher ነው። Almost አቅቷታል። I think ረዥም flight ነው ከዚህ አሜሪካን ሀገር። ያኔ ደግሞ በትራንዚት ነው የምትሄደው። እንዳሁን እንኳን straight flight የለም። እዛ ሄደች። Almost አንድ አመት አልቆየች።
እስኪ የመጨረሻውን ጊዜያቶች አስታውሰን ከአንተ ጋር በነበረህ ነገር። እንግዲህ ኢትዮጵያንም ለመጨረሻ ጊዜ ያየቻት ወይም የቆየችው ከአንተ ጋር ሆና ነበር ማለት ነው። አሁን እንደነገርከን ከሆነ ምን ትልህ ነበር?
አደራ ልጆቼ፣
አደራ ልጄን አደራ።
አስከሬኗ እዚህ ስላረፈ no problem። እሷ እዚህ ሀገር እንዳለች ነው የምቆጥረው።
አንዳንድ ሰዎች በውጭ ሀገር ሲያርፉ መቃብሬን በሀገር ያድርጉልኝ የሚሉት ነገር አለ። ምናልባት
ተናግራለች።
የውቢትም እንደዚህ አይነት ነገር ነበር።
ተናግራለች። ኪዳነ ምሕረትን ትዘክር ነበር። እኔ እሷንም ይዤ ነው ኪዳነ ምሕረትን ያው በትልቁ አድርጌ ኪዳነ ምሕረትን እያበራው ነው የምኖረው። እና 16 ሻማ ትለኩስ ነበር። Chimney ነበር፣ የእሳት ማንደጃ፣ የድሮ ቪላ ቤቶች ታስታውስ ነውና እዛ ውስጥ 16 ሻማ ይበራል በእሷ በኪዳነ ምሕረት ፎቶ ላይ። እና ጥሩ አስተዳደግ ነው የነበረ። መጨረሻ ላይ የሚሽኗን ሂደት አካሄደች እና ነው ህይወቷም ያለፈው። እና ያው ሃይማኖቷን አጥባቂ ናት። ይሄኛው በፊዚክስ ዶክተሬት አለው። እሷም ተመርቃለች በቅርብ ጊዜ። እሱም እንደዛ። እሷ engineering አሜሪካን ሀገር በቅርብ almost አመት አይሆናትም ተመረቀች። እና ሁሉም ጥሩ ደረጃ ላይ ደረሱ። እሷም ልጆቼን አደራ እንዳለችኝ እኔ ደስተኛ ነኝ። የእሷን ልጆች አይደሉም የራሴን ልጆች ያሳደግኩኝ ደስ ያለኛ ነው። እና እግዚአብሔር የተመሰገነ ይሁን።
አሜን። የውቢት አመንሲሳን ታሪክ በጣም ጥልቅ ታሪክ ነው። በነገራችን ላይ ሰዎች በህይወት እያሉ መከበር አንድ ነገር ነው። በሌላ መልኩ ደግሞ በህይወት ባይኖሩም ስራቸው እየታየ ደግሞ የሚሰጣቸው ክብር፣ ብዙ ጊዜ እንደዚህ አይነት ሰዎች ህይወታቸውን ብዙ አናውቀውም። ለዛ ነው ቅድም ጊዜ ወስጄ ሁሉንም የውቢትን ታሪክ ያነበብኩት። እንግዲህ ወንድሟም ከፎቶግራፍም ከታሪክም ከቤተሰብም ፎቶግራፍ እየተነሳ ብዙ ሀሳቦችን ውቢት ሁላችን ቤት ውስጥ ያለችው፣ ቤት ውስጥ ሳይሆን ሁላችን ልብ ውስጥ ያለችው ውቢት ኢትዮጵያ ማናት የሚለውን ነገር እንግዲህ እግረ መንገድም እያወቅን ነው ማለት ነው። በእርግጥ ብንዘገይም።
እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ።
አሁን እስቲ ከቻለን ልጆቿ አሜሪካን ሀገር ነው ያሉት እና እህቷ በስልክ እንደውላቸውና ጥቂት ሀሳባቸውን እንሰማለን።
ሰላም፣ እንዴት ዋልክ?
እግዚአብሔር የተመሰገነ ይሁን። ዮናስ እባላለሁ። አንቺ ስንተኛ ልጅ ነው የምትሆኙ ማለት ነው? ከዶክተር ቀጥለሽ ያለሽ ነሽ? ከዶክተር ሮቤል ቀጥሎ።
እኔ ሁለተኛ፣ ከሮቤል ብሩ በታች ያለው ሁለተኛ ልጅ ነኝ።
በጣም ጥሩ። እስቲ ጥቂት ነገር እንስማ እስቲ ስለ እናትሽ።
ውቢት አመንሲሳ ነው ስሟ፣ ግን የምትታወቀው ያው በፖስተሯ የተነሳ ውቢት ኢትዮጵያ ተብላ ነው የምትታወቀው። ኢትዮጵያ ቆንጅና ውድድር ተወዳድራ አሸንፋ በሂልተን ሆቴል በተደረገው ለቱሪዝም ኮሚሽን ፖስተሩ ይውጣና በዛ የታወቀ ይሁን ብላ የራሷን ጥቅም ሳይሆን የሀገራችንን ውበት ለማሳወቅ፣ የሀገራችንን ታላቅነት ለማሳወቅ አስተዋጽኦ ያደረገች በጣም የምትከበር ሰው ናት። እና ቱሪዝም ኮሚሽን ፖስተሯን እየሸጠ በዓለም ሁሉ የኢትዮጵያን ውበት፣ ኢትዮጵያ ሴቶች እንደዚህ ቆንጆ ናቸው፣ ከዚህም በላይ ቆንጆ ናቸው የሚባለው፣ የሀገር ባህል ልብሳችንም ያማረ ነው፣ ውብ ነው የሚለውም ነገር እንዲሆን አስተዋጽኦ ያደረገች የምትወደድ የምትከበር ሰው ናት።
እኔ የሚገርመኝ ግን ስሟ ነው። አንዳንድ ጊዜ ስምን መልአክ ያወጣዋል ሲባል ሰምተሻል አይደል? እና የውቢት እንዲያ ነው የሚመስለን። አሁን ውቢት የመታወቂያ ስሟ አይመስለንም ነበረ። ቆንጆ ስለሆነች ከፖስተሩ በኋላ የተሰጣት ስም ይመስለዋል፣ እኔን ጨምሮ ብዙ ሰው።
ስለዚህ ስምን መልአክ ያወጣል ብዬ አስባለሁ። ከእናንተ ቤት ማን ያዘ እንደሷ ቆንጆ ይሆናል? በእርግጥ ሁላችሁም ቆንጆ ናችሁ ይታወቃል። የእግዚአብሔር ፍጡር ሁሉ ቆንጆ ነው። እንደው ማን ይቀርባል ለውቢት?
እኛ ቤት እሷን በትክክል match የሚያደርግ የለም።
የት እንደተነሳሽ ነግራሻለች ፎቶግራፉን?
ሂልተን ሆቴል garden ውስጥ አትክልት ቦታ አለ አይደለ? ጽጌረዳዎቹ ጋር እዛ ውስጥ ነው የተነሳሁት ነው ያለችኝ።
መልካም። በአካባቢሽ ያሉ ሰዎች ያውቃሉ የእሷ ልጅ መሆንሽን? ሲያውቁ ምን አይነት reflection አላቸው? እስቲ እሱን ስሜት አጫውችኝ።
አንቺ የውቢት ልጅ ነሽ ሲሉ በቃ አንዳንዶቹ ይጮሃሉ፣ ማመን ያቅታቸዋል። የውሸትሽን ነው አይደለ? ተይ እባክሽ ይላሉ። ኧረ የእውነት የእውነት እናቴ ናት ስላቸው በቃ በጣም ይደነግጣሉ። እሷ እኮ በጣም የምንወዳት ሴት ናት፣ በጣም የምናከብራት፣ ከልጅነት ጀምሮ በየቦታው በየሱቁ፣ በየግሮሰሪው፣ በየምግብ ቤቱ፣ ቤቴም ራሱ መኝታ ቤቴ በየቦታው ተለጥፎ ፖስተሯን እያደነቅኩኝ ያደግኩት ማይል የለም። እና ለመሆኑ ስሟ ማን ነው ሲሉ ውቢት ስላቸው አትቀልጅ ይላል። ውቢት እኮ ለፖስተሩ የተሰጠ ይመስለናል። አይ ለፖስተሩ አይደለም፣ የእውነት ስሟ ውቢት አመንሲሳ ነው እና ብዬ ስላቸው ይደንቃቸዋል በጣም። እንዴ እውነትም ውብ ውብ ለስሟ ትክክል የሆነ ስም ነው፣ ለመልኳ ትክክል የሆነ ስም ነው ብለው አድናቆታቸውን በየቦታው የሚያገኘው ሰው ሁሉ እንደዛ ገልጾልኛል። ለማመን ይከብዳቸዋል።
አጎታችሁ በጣም ጠንካራ በጣም ጎበዝ ሰው ነው። የእህቱ ብቻ ሳይሆን የኢትዮጵያ ልጅ ስለሆነች የውብ ኢትዮጵያ ታሪክ በእንዲህ መልክ እንዲወጣ በተደጋጋሚ ጊዜ እኔ ጋር ደውሎ ያው አምላክ ፈቅዶ ዛሬ ይህን ፕሮግራም ሰርተናል። አሁንስ በምን ሁኔታ ነው ያለሽው? አገባሽ? ገና ነው? ስራስ? የትስ state ነው የምትኖሪው? በአጭሩ ንገሪኝ።
አሁን ፌርፋክስ ቨርጂኒያ የሚባል ከተማ ውስጥ ነው የምኖረው በአሜሪካን ሀገር። አዎ አግብቻለሁኝ። ያው ስራ በላቦራቶሪ ስራ ላይ ነው ያለሁት ለጊዜው እና ወንድሞቼም እህቴም እንገናኛለን። ሁሉም ሮቤልም፣ ቴዎድሮስም፣ ዴቢም ሁሉም ደህና ናቸው። ሰው ሁሉ በሚያስፈራውና በሚሰጋበት ወቅት ላይ ሁላችንም ጤናችንም ደህና ነን፣ እግዚአብሔር ይመስገን በሰላም አለን። ሀገራችንም ሰላም ነው። እግዚአብሔር ኢትዮጵያን ሰላም ያርጋት። ሰውን ሁሉ እግዚአብሔር ይጠብቅ። እኛም በጣም ታላቅ አክብሮትን ያለን ለሀገራችን፣ ለወገኖቻችን፣ ለሕዝባችን በጣም በጣም ትልቅ አክብሮትን ያለን እና ይሄንን እድል ስላገኘው ደግሞ ከአንተ ጋር እንዲህ ለመነጋገር እና ሀሳብ ለመቀያየር በእውነት እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ።
አሜን
በጣም ነው ደስ ያለኝ።
አሜን። እግዚአብሔር ያክብርልን። በጣም እናመሰግናለን።
እሺ በቃ በጣም ነው የማመሰግነው ስለዚህ ሰዓት ላደረግከው ጥረት ሁሉ እግዚአብሔር ይስጥህ፣ እግዚአብሔር ይባርክህ።
አዎ፣ በአካል ባትኖርም በፎቶ ብቻ ሳይሆን በውን እንዳለች መሆን አለበት ብዬ ነው ይሄንን ሁሉ ጥረት ያደረግኩት።
በጣም ነው የምናመሰግነው። እውነት
ሁልጊዜ እየተጨረፈ በቴሌቪዥን ላይ ሲታይ፣ የቱሪዝም ኮሚሽን ስራ ሲታይ ጨረፍታ ይታያል።
እውነት
ስለሷ ምንም ነገር ሀተታ የለም። ግን ቤተሰብና ልጆች እንዳሏት ደግሞ ማወቅ አለበት የኢትዮጵያ ሕዝብ። በፖስተር ብቻ አይደለም።
እውነት ነው።
ፖስተሩ ከየትም ቦታ መጥቶ አይደለም። በህይወት ኢትዮጵያ ውስጥ የኖረች ንጹሕ እህታችን ነች ብዬ ነው የጣርኩት።
እውነት
ተሳክቶልኛል። እግዚአብሔር የተመሰገነ ይሁን እልሻለሁኝ።
እግዚአብሔር አብዝቶ ይባርክ። በጣም ነው የማመሰግነው ላረከው ጥረት ሁሉ በጣም ነው የምናመሰግነው ሁላችንም።
እሺ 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 እሺ።
አሹዬ ተባረክ።
Thank you ሚኪ፣ እግዚአብሔር ከአንቺ ጋር ይሁን፣ ከሁላችሁም ጋር ይሁን።
እሺ አሜን። ከአንተም ጋር አሜን አሜን።
እሺ እሺ፣ ቻው።
ደህና አምሽልኝ።
እሺ አሜን።
እሺ ቻው።
እሺ።
አልማዝ አመንሲሳ እንደምን አለሽ?
ደህና እግዚአብሔር ይመስገን።
የውቢት አለ።
እስቲ ስለ ውቢት ጥቂት ነገር እንድትነግሪን ብዬ ነው። መቼም ከወንድሟም አንደበት የተወሰነ ነገር ሰምተናል።
ውቢት አመንሲሳ
ከአንቺም እስኪ ትንሽ ነገር እንስማ ስለ እህትሽ።
Okay። እህቴ በጣም ቆንጆ ነበረች፣ የዋህ ነበረች። እንዲሁም ደግሞ ለሰው ርኅራሄ ያላት ፍቅር ያላት ነበረች እና እንደ አጋጣሚ ታማ ከዚህ ዓለም በሞት ተለየች እና emotional እሆናለሁ እኔ እሷ ሳነሳ በልጅነቷ ከዚህ ዓለም ስለተለየች በጣም አዝናለሁ። ስላስታወሳችኋት አመሰግናችኋለሁ።
አዎ ያስታውሳል። ጠፍቶ ነበር።
በኢትዮጵያ በድርቅ ጊዜ
ትልቅ አስተዋጽኦ ያደረገች ናት። Picture ሯን ተነስታ 5 ሳንቲም ሳትጠይቃቸው በሙሉ ለተራቡት ሰዎች ስጥ ብላ እንደውም ህዝብ ተጠቀመ በሷ picture። በቀበሌም ሆነ በየትም ቦታ ማንኛውንም ነገር ለመግዛት like ስኳር ሆነ ቅጠል ሻይ ምናምን የእሷን picture ካልገዙ በስተቀር አይገዙም ነበር በደርግ ጊዜ። እና እሷ ካረፈች በኋላ ልጇ አሁን ዳላስ ቴክሳስ ነው ያለው፣ ዶክተር ሮቤል ይባላል። እሱ ነው ያሳገደው። በፍጹም እናቴን የትም ቦታ መጫወቻ አታደርጓትም ብሎ አሳገደኝ። መቼም በእግዚአብሔር ስራ መግባት አስቸጋሪ ነው።
እውነት ነው፣ እውነት ነው አልሚ።
የምትሞት ሰው አልነበረችም። Serious መሆኑን ስሰማ እሷ ብትኖር ይሻላል፣ ከርታታዋለሁ አለ። እኔ ብቸኛዋ ከርታታዋለሁ አይደለም
አልሚዬ። አንዳንድ ጊዜ ውቢት ኢትዮጵያን አልማዝ አመንሲሳ የሚልም እንሰማ ነበረ የእሷን ፎቶግራፍ። እስቲ ስለ እሷ አጫውችን።
እኔ እንጃ ወይ ሰልችታቸው እንደሆነ አላውቅም። ሞተች ማለት የአልማዝ አመንሲሳ ሞታለች እያሉ ነበር በእሷ picture የሚያወጡት የነበረው። እንግዲህ እግዚአብሔር ፈቃድ ነው እንጂ I don't mind ብቀይራት ኖሮ፣ ግን የእግዚአብሔር ፈቃድ ሆኖ እኔ አልሞት ብያቸው መሆን አለበት።
ታላቋ ነው የምትሆኘው አይደል አልማዝ?
አዎ ታላቋ ነኝ። አንድ እህት አለችን እጅጋየሁ ትባላለች። እሷም እንዲሁ በመውለድ አረፈች።
እስቲ እዛ ያለውን የልጆች ስለ ልጆቿ በጣም አጭር ነገር ንገሪኝ እስቲ።
እናትና ልጅ እንዴት እንደሚረዳዱ እዛው በቃ 24 ሰዓት እየተቀመጠ ሲረዳት በሁሉም አንጻር እና የነበረ ሮቤል ነበር። ይሄን ሁሉ አድርጎ እንደገና ትምህርቱን አቋርጦ ነበር ከሎስ አንጀለስ የመጣው። በጣም ጎበዝ ተማሪ ነው። እንደገና ሄዶ ናሽቪል ቴነሲ ሄዶ ዶክትሬቱን ሰርቶ እግዚአብሔር የተባረከ ይሁን። አንድ በጣም በጣም ጥሩ የሆነች ሀዘኑንም ሁሉንም ያስቀረችለት በሳቅ እያሳቀችው እያጫወተችው ከዛ ተጋቡ። ኳስ ሜዳ ተገናኝተው የኢትዮጵያ ኳስ የሚጫወቱ ሄደው አትላንታ እዛ ተገናኙ፣ አይተዋወቁም። ከዛ በኋላ በቃ እሱም graduate አደረገ፣ እሷም graduate አደረገ፣ ተጋቡ። መጀመሪያ አንድ ልጅ ወለደ፣ ሁለተኛ አንድ ወንድ አንድ ሴት መንታ።
መንታ። የሶስት ልጆች አባት ሆኗል አሁን።
ሶስት ልጆች አባት እነሱን እያሳደገ ነው።
እግዚአብሔር ይመስገን።
ጥሩ ኑሮ ይኖራሉ።
እሰይ።
ሶስቱ ደግሞ እዚህ ናቸው ቨርጂኒያ። ሁሉም ስራ አላቸው፣ ጎበዞች ናቸው።
አንቺን የውቢት እህት መሆንሽን ያውቃሉ? በምትኖሩበት አካባቢ ካወቁ ሰዎች ምን አይነት reaction ያላቸው ለአንቺ ለወንድምሽ እዛ ላላችሁት?
ለመሆኑ እሷንስ ያውቋታል ብለህ ነው? እሷንም ሁሉ ህዝብ እኮ አያውቅም። ዝም ብሎ picture እያዩ ይገዛሉ እንጂ
ዛሬ ነው እሷ የታወቀች።
ጥቂቶች ናቸው የሚያውቁት።
በምን ሁኔታ ነበር አንቺ ያየሽው አልማዝዬ? የመጀመሪያ ስታየው ፖስተሩን የውቢትን?
እንደ ምን እኔ ምን እሱ ከፖስተሩ በላይ በእውኗ ስታይ ከሱ በላይ የምታጓጓ ደስ የምትል እግዚአብሔር የፈጠራት ግሩም አድርጎ ስለሆነ ከሱ በላይ ናት፣ ከ picture ሯ በላይ ናት።
ስለ ውቢት የኢትዮጵያ ሕዝብ የኢትዮጵያ መንግስት እንዲያውቅልሽ የምትፈልጊው ነገር ካለ ልትነግሪኝ ትችያለሽ አልማዝዬ።
የኢትዮጵያ መንግስትም ሆነ ማንም ሕዝብ እንዲያውቅ የሚፈልገው ውቢት አመንሲሳ ለሁሉ ሰው ተርፋለች በ picture ሯ።
የውቢትን ነገር ስለተነሳ የተሰማሽ ስሜት ካለ እሱንም እናዳምጥና እንሰነባበት።
በጣም አመሰግናችኋለሁ። እዚህ ድረስ ደውላችሁ ስለ እሷን እንዳስብና እንዳስታውስ ስላደረጋችሁ አመሰግናችኋለሁ። እና ለኢትዮጵያ ሕዝብ ሁሉ ደግሞ የእሷን ምሳሌ ይዘው ኢትዮጵያን እንዲረዱ እንጂ እንዲጣሉ እንዲጋደሉ ማንም ሰው አይፈልግም። ርህራሄና ፍቅር ይስጣችሁ ብዬ ጸሎቴ ነው ሁልጊዜ።
አልማዝ አመንሲሳ የውቢት አመንሲሳ እህት ከአሜሪካን ሀገር በስልክ ስለተገናኘን እጅግ በጣም ደስ ይለናል። እንዳልኩሽ ሀዘን የእድሜ ልክ ነውና እግዚአብሔር አምላክ ያጽናችሁ። ውቢትንም እግዚአብሔር በገነት እንዲያኖርልን ሁላችንም ጸሎት እናደርሳለን ወደ ፈጣሪያችን። እግዚአብሔር ያጽናችሁ። ግን አብረሽን ስለነበርሽ በስልክ ቆይታ ስላረግሽ በጣም ነው የማመሰግነው።
አመሰግናለሁ።
በጣም እናመሰግንሻለን። እግዚአብሔር ያክብርልን።
ለትዝታ በኢቢኤስ የእሷን አንድ ፖስተር እንደ ትዝታ አርጌ ለአቶ ዮናስ ማበርከት እፈልጋለሁ። ይህን ሳበረክት በጣም በጣም እሷ እኔ እንደ ሞተች አይደለም የቆጠርኩት እና ክብር ለትዝታችን ለኢቢኤስ ለአቶ ዮናስ በጣም ምስጋናዬን አቀርባለሁ። ይህን ስጦታ እሰጣለሁ።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ድንቅ ነው። በፍሬም አድርገን በጥሩ ሁኔታ የምናስቀምጠው ነው የሚሆነው። እግዚአብሔር እድሜና ጤና ይስጣችሁ። የውቢት አመንሲሳን የእህታችንን ነፍስ አምላክ በገነት እንዲያኖር እንጸልያለን። የዛሬው የትዝታችን በኢቢኤስ የውቢት አመንሲሳ ወይም የውቢት ኢትዮጵያ ትዝታ በወፍ በረር ይህን ይመስል ነበር። አብራችሁን ስለነበራችሁ በጣም እናመሰግናለን። አሹ እግዚአብሔር ያክብርልን።
እግዚአብሔር ያክብርልን።
በጣም እናመሰግናለን።
Mona Lisa, yeah.
ውብ አይናማ ከእግር እስከ ራሷ